አህያ። በአንድ ወቅት ሰዎች ከሚኖሩበት በጣም ራቅ ብላ አኒሞጋ ተብላ የምትጠራ ያልተለመደች ከተማ ነበረች። ለምን ያልተለመደች እንደነበረች ታውቃላችሁ? ምክንያቱም በዚች ከተማ ውስጥ ምንም አይነት ሰዎች ስለማይኖሩ ነበር። የሚኖሩትም ማውራት፣ መዝፈንና መደነስ የሚችሉ እንስሳቶች ብቻ ነበሩ። ይህ ብቻም ሳይሆን እነዚህ እንስሳቶች ሰዎች እንደሚኖሩት ማህበራዊ ኑሮ ነበር የሚኖሩት። ውይ ባለቤቴ፣ ለምንድን ነው ሁልጊዜ ጠዋት ጠዋት የምትጮኸው? ገብቶኛል ነግቷል፣ ግን ለተጨማሪ 5 ደቂቃ እንድተኛ ብቻ ፍቀድልኝ። ሻይንም አዘጋጃለሁ። ኦ ይቅርታ ማሬ። ማን ነው? ዶሮ፣ እንደምን አደርክ? መሄድ አለብን አሁኑኑ። የት ነው የምንሄደው? ቆይ ይህ ሁሉ እንስሳት የት ነው የሚሄዱት? አልሰማህም እንዴ? ምኑ? የከንቲባው መነጽር እኮ ተዘረፉ። ምን? ወይኔ ጠብቀኝ እሺ። ሁሉም እንስሳቶች ወደ ከንቲባው ቤት በመሄድ በቤቱ ዙሪያ ተሰበሰቡ። የከንቲባው ጉጉት መነጽር በጣም አስፈላጊ ነበር። ውድ የአኒሞጋ ዜጎች፣ እኔ እዚህ ፊታችሁ ላይ የቆምኩት ያለ መነጽር ነው። እንደምታውቁት እኔ ያለ መነጽር ማየት የማልችል እውር ነኝ። ነገሮችን ለእኔ በአሁኑ ሰዓት የሚታዩኝ ጨለማ ሆነው ነው። ስለዚህ በመጪው የከንቲባ ምርጫ ላለመሳተፍ ወስኛለሁ። ምን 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 ምን? አዎ እውነት ነው። አይነ ስውር ከንቲባ ምንም አይነት ጥሩ ስራ ሊሰራ አይችልምና። በጭራሽ ከንቲባችን፣ ይህ እንዲሆን በፍጹም አንፈቅድም። ቆይ ለእርሶ ሌላ የተሻለ መነጽር ማዘጋጀት እንችላለን እኮ አይደለም እንዴ? አዎ አዎ አዎ። ጥሩ ነው ጥሩ ነው። ግን በሚያሳዝን ሁኔታ ይህ አይነቱ መነጽር በቀላሉ መስራት አይቻልም። ምክንያቱም እንዲህ አይነት መነጽር የሚዘጋጀው ለአይነ ስውር ተብሎ ሲሆን መነጽሩንም ለመስራት የሚውለው ጥሬ ዕቃ ሩቢ የሚባል ማዕድን ነው። ይህ ማዕድን ደግሞ በቀላሉ ሊገኝ አይችልም።
ኦኦ እንደዛ ከሆነ ለምን መነጽርን የሰረቀው ሌባ አግኝተን መነጽሩን እንዲመለስ አናደርግም? ቆይ አንተ የምትጠረጥረው ይኖር ይሆን?
አይ እጄን መጠቆም እንኳን አልፈልግም።
ማን እንደወሰደው እንኳን ሁላችንም በደንብ የምናውቀው መሰለኝ። እንዲህ አይነት ነገር ሊያደርግ የሚችለው ቀበሮ ብቻ ነው። ምክንያቱም አቶ ጉጉት በሚቀጥለው ምርጫ በድጋሚ እንዳያሸንፍና ቀበሮ ያለማንም ተፎካካሪ ብቻውን ለከንቲባነት ለመወዳደር ሲል ብቻ ነው የሰረቀው።
መልካም፣ እንደዛ ከሆነ ፖሊስ ፍየል አሁኑኑ ወደ ስራ እንግባ። ከዛችም ሰዓት ጀምሮ ፖሊስ ፍየልና ፖሊስ በሬ ሌሎች የፖሊስ አባላትን አስከትለው ለምርመራ ወደ ቀበሮ ቤት አመሩ። ሃሃሃሃ ምን እያላችሁ ነው? እኔ የአቶ ጉጉት መነጽር ለመስረቅ ምንም አይነት ምክንያት የለኝም። ከአቶ ጉጉት ጋር ያለኝንም የከንቲባነት ምርጫ ፍትሐዊ እንዲሆን ነው የምፈልገው። የማታምኑኝ ከሆነም እያንዳንዱን የቤቴን ጫፍና ጥግ መፈተሽ ትችላላችሁ።
ሁሉም ፖሊሶች የሚችሉትን ያህል መነጽሩን ለማግኘት ቢጥሩም ግን ምንም አይነት ነገር ሊያገኙ አልቻሉም። በእርግጠኝነት መነጽሩን ቀበሮ እንደያዘው መናገር እችላለሁ፣ ግን የት ሊያስቀምጠው እንደሚችል የማውቀው ነገር የለም።
ኡፍ፣ ይመስለኛል አሁን የቀረን አንድ የመጨረሻ አማራጭ ነው።
ምንድን ነው እሱ?
ይህንን case ለመርማሪ አህያ መስጠት ነው።
ኦኦ፣ ስለ እሱ ግን እርግጠኛ ነህ?
አዎ፣ ይህንን ኃላፊነት በሚገባ ይወጣል ብዬ አስባለሁ። ሰላም፣ እንዴት ቆያችሁ? እንዳላረፈድኩ ተስፋ አደርጋለሁ። መርማሪ አህያ እባላለሁ።
40 ደቂቃ ያህል አርፍደሃል። እኔ ይህንን ኃላፊነት የምትወጣው?
አዎ፣ እኔ ነኝ ትንሹ አይጥ።
ግን እርግጠኛ ነህ ፖሊስ ፍየል ይህ አህያ ተብዬ ስራው እንደሚወጣ?
አዎ አይጥ፣ ያለን የመጨረሻው አማራጭ እሱ ነው። መርማሪው አህያ ስለ መነጽሩ የነገሩትን ሙሉ ካዳመጠ በኋላ፣ ቆይ እናንተ ለዚች ትንሽ ምርመራ ነው ያስጠራችሁኝ?
ምን? ይህንን ምርመራ ነው ትንሽ ያልከው? ሁሉም የከተማው ነዋሪ እኮ ሞክሯል፣ ግን ምንም አይነት ሰው።
አቶ አይጥ ዝም ይበሉ።
ምንም አይነት ቃል ከአንተ መስማት አልፈልግም። ገባህ? እሺ ፖሊስ ፍየል፣ ለተነጋገርንበት ጉዳይ ስንት ትከፍላለህ? እሺ ይህንን ያዝ፣ ቀሪውን ግማሹን ደግሞ ስራውን እንደጨረስክ የምታገኝ ይሆናል። ምንም አታስብ፣ ስራውን በእኔ ጣለው። ቀሪውን ገንዘብ ስራውን ስጨርስ የምትከፍል ይሆናል። በቃ እኔ ወደ ስራ ልግባ። እንገናኛለን ወዳጆች። ቻው ቻው።
መርማሪ አህያ ምርመራውን ለመጀመር ወደ ተጠርጣሪው ቀበሮ ቤት ሄደ። እንደነገርኩ ነው መርማሪ፣ እኔ መነጽሩን አልሰረኩም።
ቆይ ለምን ብዬ አንተን አምናለሁ? መነጽሩ ተሰረቀ በተባለበት ሰዓት አንተ የት ነበርክ?
የዛን ጊዜ እኔ ከቤተሰቦች ጋር እዚህ ቤት ውስጥ ጥሩ ጊዜን እያሳለፍኩ ነበር።
ማስረጃ አለህ?
አዎ፣ ቤተሰቦቼን ልትጠይቃቸው ትችላለህ።
ቆይ ለምን ቤተሰቦቼን አምናቸዋለሁ?
ምክንያቱም እነሱ ታማኞች ስለሆኑ ነው።
እሺ ተጨማሪ ጥያቄ፣ ለምንድን ነው ለከንቲባነት መወዳደር የፈለግከው?
እስኪ ዙሪያን ተመልከት። የአኒማጎ ህብረተሰብ እኮ መኖር ያለበትን ህይወት እየኖረ አይደለም። ስራ በቀላሉ አያገኝም። ኑሮ ተወዷል። በዚያ ላይ በምሽት ጭንብል አድርገው የሚዘርፉት ቀመኞች በዝተዋል። ስለዚህ እኔ ደግሞ ይህንን መቀየርና ለአኒማጎ ህብረተሰብ የተሻለ ለውጥ ማምጣት እፈልጋለሁ። ይሄ ነው ፍላጎቴ።
እያልክ ያለው ከንቲባ ጉጉት ስራውን በአግባቡ እየሰራ አይደለም ነው?
አዎ፣ እኔም እያልኩ ያለሁት ይህንን ነው። ጉጉት ለአኒማጎ ህብረተሰብ መሪ አይደለም።
ልክ የራሴን ጥላ እንደማላምነው ሁሉ አንተንም በጭራሽ አላምንህም ቀበሮ።
ለምንድን ነው የራስህን ጥላ የማታምነው?
ዝም በል አንተ። ምንም አይነት ተጨማሪ ቃል ከአንተ መስማት አልፈልግም።
ከማን ቤት እንዳለ የረሳህ መሰለኝ።
አንተ መርማሪ መሆኔን የረሳህ መሰለኝ።
በቀጣዩ ቀን መርማሪ አህያ ዞር ዞር እያለ የከተማዋን ነዋሪዎች ጥያቄ መጠየቅ ጀመረ። ከዛም ነዋሪዎችን ካነጋገረ በኋላ ወደ ፖሊስ ጣቢያው ተመልሶ ሄደ።
መርማሪ አህያ፣ ምን እግር ጣለ? የተገኘ አዲስ ነገር አለ? እንግዲህ መነጽሩን ማን እንደያዘው አውቃለሁ። ስለዚህ ነገ እነግርሃለሁ። ግን እኮ ብሎ ነገር የለም። ነገ ጠዋት ከከተማው አደባባይ ጋር እንገናኝ። ተግባባን? የቀረውን እዛው እነግርሃለሁ።
በቀጣዩ ቀን ጠዋት ሁሉም የከተማዋ ነዋሪ በአደባባዩ ዙሪያ ተሰበሰቡ።
የአኒማጎ ነዋሪ እንስሳቶች፣ እኔ እዚህ ያለሁት የከንቲባው መነጽሩን ማግኘቴ ልነግራችሁ ነው የመጣሁት።
ምን? ቆይ እንዴት? ደስ ይላል፣ ደስ ይላል፣ ደስ ይላል።
ዝም በሉ፣ አልጨረስኩም። ለማንኛውም የከንቲባው መነጽር ተሰብሯል።
ምን? ምን? ቆይ እንዴት?
ኦ መነጽሬ!
መነጽር!
አዎ ይሄው ነው፣ ይታያቸዋል። ጓደኛዬ እዚህ ጋር አቶ የባህር አንበሳ፣ እሱ ነው ትናንትና ማታ መነጽሩን በሐይቁ ዳር ወድቆ አገኘውና ለእኔ የሰጠኝ። ውሸት ነው። እኔ ወድቆ አላገኘሁትም።
ሃሃሃ ስቀልድ ነው። ይህ መነጽር በትንሽ ብር የተገዛ ሐሰተኛ መነጽር ነው።
ምንድን ነው የምትቀባጥረው መርማሪ?
ተረጋጉ፣ ተረጋጉ። ታውቃላችሁ ምን እንደተፈጠረ? እውነተኛው መነጽር አልተዘረፈም፣ አልተሰበረም፣ አልተሰረቀም።
ምን ምን ምን?
አዎ ምን መሰላችሁ? በባለፉት ቀናት ምርመራዬን ሳደርግ ሁሉንም የከተማዋ ነዋሪዎች ማናገር ችዬ ነበር ከአንድ እንስሳት በስተቀር። ግን እስከዛ ድረስ ምንም አይነት ነገር ማግኘት አልቻልኩም። ወደ ከንቲባው ጉጉትም እሱ ጋር ለማናገር ሲሄድ የተፈጠረው ይህ ነበር።
ምን አዲስ ነገር አለ አይጥ?
ክቡር ከንቲባ፣ እስካሁን ድረስ በእቅዱ መሰረት እየሄድን ነው። በዚህ ሳምንት መጨረሻም ምርጫው ይካሄዳል። ተፎካካሪያችን ቀበሮም ደግሞ ብዙ መራጮችን እያገኘ ስለሆነ ምርጫው ከመካሄዱ አንድ ቀን ቀደም ብሎ የእርሶን መነጽር በአቶ ቀበሮ ቤት በማድረግና ለፖሊሶች በመጠቆም እንዲያዝና ከምርጫ እንዲገለል በማድረግ አንተም ብቻ እንዲመረጥ ማድረግ ነው። ከዛም አንተም እኔም የምንፈልገውን ነገር ያገኘን ማለት አይደለም።
ሃሃሃ እውነትህን ነው። ጎበዝ ጎበዝ። ግን ለማንኛውም እቅዱን በተገቢው መንገድ ማከናወን እንዳትዘነጋ። ካልሆነ ሁለታችንም ችግር ውስጥ ነው የምንገባው። ተግባባን?
አሃ ይሄ ነው እቅዳችሁ ማለት ነው።
ምንድን ነው የምሰማው?
አቶ አይጥ፣ ይህንን ታደርጋለህ ብዬ አስቤ አላውቅም ነበር። አንተ ጓደኛዬ መስለኝ ነበር፣ ግን አንተ ፈጽሞ ጓደኛዬ አልነበርክም። አንተም ብትሆን እንደዛው ከንቲባ ጉጉት። ከቀበሮው በላይ አንተን አምኜ ነበር፣ ግን ስህተት ነበር። ሁለታችሁንም አሁን የእጃችሁን ታገኛላችሁ። ሁለታችሁንም እሰሯችሁ። ኦ ይቅርታ አድርጎልኝ፣ አህ ይቅርታ አድርጎልኝ። ይሄ ሁሉ የአይጥ ሴራ ነው።
ውሸቱን ነው። ይሄ ሁሉ የራሱ የከንቲባው ፍላጎት ነው። እኔ ምንም አላረኩም።
ዝም በሉ ሁለታችሁም፣ አሁኑን እሰሯቸው። ከዛን ጊዜ ጀምሮ ሁሉም መርማሪውን አህያ ላደረገው ድርጊት ማድነቅና ማመስገን ጀመሩ። ቀበሮውም በራሱ እኔ በበኩሌ ላመሰግንህ እወዳለሁ። ጥሩ ስራ ነው ያደረግከው። ይህንን ታደርጋለህ ብዬ አስቤ አላውቅም ነበር፣ ግን አንተ በጣም ጎበዝ መርማሪ መሆንህን አሳይተሃል። መቼም ቢሆን መጽሐፉ ውስጡ ባለው ነገር እንጂ ውጭ ላይ በሚታየው ሽፋን አትገምግም።